የእንግሊዝ ፕሪሚየር ሊግ ክለቦች ከዛሬ ጀምሮ የቡድን ልምምድ እንዲሰሩ ከስምምነት ደርሰዋል ተብሏል። ባለፈው ሳምንት እንደሚታወቀው በእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን አማካኝነት ስፖርታዊ ሁነቶች ከሰኔ 1 ጀምሮ ወደ ውድድር እንዲመለሱ ማረጋገጫ ካገኙ በኋላ የእግር ኳስ ክለቦችም እንደዚሁ በግል ወደ ልምምድ መመለሳቸው የሚታወቅ ነው ከባለፈው ሳምንት ጀምሮ። ትናንት ደግሞ በነበረ የቪዲዮ ስብሰባ 20ውም ክለቦች የቡድን ልምምድ መስራት የሚጀምርበትን ቀን ከዛሬ ጀምሮ እንዲሆን ወስኗል። ነገር ግን ያው የኮሮና ቫይረስን ከሚያስፋፉ ጉዳዮች መካከል አንደኛው መጠጋጋት ወይም ደግሞ መነካካት ነውና ይህን ነገር ለማስቀረት ከፍተኛ ጥረት መደረግ እንዳለበት እየተነገረ ይገኛል። የሕክምና ባለሙያዎች ያወጧቸውን መመሪያዎች መከተል እንዳለባቸውም ተስማምቷል። በአንድ የልምምድ ፕሮግራም ላይ አምስት ተጫዋቾች ብቻ መሳተፍ ይችላሉ። ከዛ በተጨማሪ አንድ ተጫዋች እስከ 75 ደቂቃ ድረስ ነው መለማመጃ ሜዳ ላይ ማሳለፍ የሚችለው። አካላዊ ርቀትን መጠበቅ አለባቸውም ተብሏል። እንደውም ይህንን ንክኪ አለ ወይስ የለም የሚለውንም ጉዳይ ለመለየት በ GPS እና በሌሎች መንገዶች ቪዲዮችን ጭምር እየተመለከቱ ቅጣት እንደሚያስተላልፉ እየተነገረ ነው የሚገኘው። ሪቻርድ ጋርሊክ ይህንን ሀሳብ እንግዲህ ተናግረዋል። የሊጉ ያው እግር ኳሱ እንዲጀመር ከፍተኛ ጥረት ላይ እንገኛለን። ነገር ግን እነዚህ አይነት ንክኪዎችን መቅረፍ ስላለብን በዚህ አይነት ሁኔታ ውስጥ አልፈን ሊጉን እንጀምራለን የሚል አስተያየታቸውን ነው የሰጡት። ሊጉ በሰኔ 5 2012 ይመለሳል ተብሎ እየተነገረ ይገኛል። የሊጉ ዋና ስራ አስፈጻሚ ሪቻርድ ማስተር ግን የተወሰኑ ቀናቶች ሊገፉ እንደሚችሉ እየተነገረ ነው የሚገኘው። ስለዚህ ቢያንስ እስከ ሰኔ 5 ወይም ደግሞ ከሰኔ 5 በኋላ ሊጉ ሊጀመር እንደሚችል ነው የተነገረው። የጀርመን ቡንደስሊጋ መጀመሩን እንደ መማሪያ እየተመለከት ነው እንገኛለን። እነሱ በምን አይነት መልኩ ስኬታማ ሆኗል ሊጉን ለመጀመር የሚለውንም ጉዳይ እያጤነ ነው የምንገኘው። በቀጣይ ቀናትም በሚደረጉ ጨዋታዎች እንመለከታለን። እኛም በጥሩ ሁኔታ ሊጉን ለመጀመር ጥረት እናደርጋለን የሚል አስተያየታቸውን ሰጥቷል። ስለዚህ የእንግሊዝ ፕሪሚየር ሊግ አሁንም በከፍተኛ ጥንቃቄ ውስጥ ሆኖ ወደ ውድድር የሚመለስበት ጊዜ ብዙ ሩቅ ላይሆን እንደሚችል ነው ሪቻርድ ማስተር የተናገሩት። ከዚህ ውጪ የድሬስ ሜርቴንስን ጉዳይ ስንመለከት በናፖሊ 2 ተጨማሪ ዓመት ውል ለመፈረም መስማማቱ ተነግሯል። ቤልጅየማዊው ሁለገብ የፊት መስመር ተጫዋች በሳን ፓውሎ ያለው ውል በዘንድሮ የውድድር ዓመት መጨረሻ ይጠናቀቃል። አሁን ግን ሀሳቡን ቀይሮ የ31 ዓመቱ ሜርቴንስ በደቡብ ጣሊያን ለመቆየት ተስማምቷል ተብሏል። እስከ 2022 ክረምት ድረስ ነው በክለቡ የሚያቆየውን ውል ይፈርማል ተብሎ የሚጠበቀው። አሰልጣኙ ጄናሮ ጋቱሶ ከዚህ ተጫዋች ጋር ድርድር ነበረውና በሀሳቡን ሳያስቀይረው እንዳልቀረ ነው የተነገረው። እንደውም ውሉ ሲጠናቀቅ እድሜው 35 ይደርሳል። ከዛ በኋላ ወደ አሰልጣኝነት መግባት የሚፈልግ ከሆነ በክለቡ ውስጥ የአሰልጣኝ ቡድን አባላቱን ሊቀላቀል የሚያስችለው አንቀጽ አሁን በሚፈርመው ውል ውስጥ እንዳለ ነው የተነገረው። ሜርቴንስ በክለቡ ናፖሊ ከማሬክ ሃምሲክ ጋር 121 ግቦችን ሁለቱም በማስቆጠር በጣምራ የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ መሆናቸው ይታወቃል። ዲዬጎ አርማንዶ ማራዶና የናፖሊ ጀግና ነው ማለት ይቻላል። በስድስት ግቦች ዝቅ ብሎ በ115 ግቦች የክለቡ ሁለተኛ ከፍተኛ ግብ አስቆጣሪ መሆኑ የሚታወቅ ነው። በዘንድሮ የውድድር ዓመት ድሬስ ሜርቴንስ ስድስት ግቦችን አስቆጥሯል። 22 ጨዋታዎች ላይ ተሰልፎ እንደሚታወቀው አሰልጣኝ ፍራንክ ላምፓርድ የፊት መስመር ተጫዋች ያው እጥረት እንዳለበት ይታወቃል። ታሚ አብርሃም እድሜው 22 ነው። ከዛ በተጨማሪ ደግሞ ከሳምንት ሳምንት ግብ ያስቆጥርልኛል ብሎ የሚተማመንበት አጥቂ አይደለም። ከዛ ውጪ ክለቡ ልምድ ይፈልጋል። ፊት መስመር ላይ ብዙ ልምድ ያላቸው ተጫዋቾች አይገኙም። በርካታ ወጣቶችን ነው የያዘው አሰልጣኝ ፍራንክ ላምፓርድ። ድሬስ ሜርቴንስ 33 ዓመቱ ላይ ይገኛል። ይህንን ልምድ ያጋራኛል። ከዛ ውጪ በብቃቱ እጠቀምበታለሁ ብሎ በማሰቡ ተጫዋቹን ጭምር አናግሮት እንደነበር የሚታወቅ ነው። ተጫዋቹም ወደ ቼልሲ ሊያመራ የሚችልበት እድል ከፍተኛ እንደነበር ሲነገር ነበር። ከዛም በተጨማሪ በጣሊያንም የመቆየት ፍላጎት አለው ተብሎ ወደ ኢንተር ሚላን ሊሄድ እንደሚችልም ስንሰማ ነበረ። አሁን ግን በመጨረሻ ድሬስ ሜርቴንስ በሳን ፓውሎ ተጨማሪ 2 ዓመታትን ውል የሚያቆየውን ለመፈረም እንደተስማማ ነው የተነገረው። በቀጣይ እንደሚታወቀው ማሬክ ሃምሲክ ከክለቡ ጋር ተለያይቷል። እሱ በክለቡ ቆይቶ አንድ ግብ ማስቆጠር የሚችል ከሆነ የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ የሚለውን ክብረ ወሰን ለብቻው መጋራት የሚችልበትን እድል መፍጠር ይችላል። የጣሊያን ሴሪያ የሚጀምርበት ቀን በድጋሚ ተራዝሟል። ክለቦቹ ባሳለፍነው ሳምንት ሰኔ 6 2012 ለመጀመር በጊዜያዊነት አቅደው ነበረ። የጣሊያን መንግስት በጠቅላይ ሚኒስትሩ ጁሴፔ ኮንቴ አማካኝነት ግን ይህንን ስፖርታዊ ውድድሮች ቢያንስ ከሰኔ 7 በፊት መደረግ አይችሉም የሚል ሀሳብ ወይም ደግሞ አዋጅ ማስነገሩን ተከትሎ በጊዜያዊነት ቀኑ እንዲቀየር ተወስኗል። ከሰኞ ጀምሮ ደግሞ ክለቦች ወደ ሙሉ ልምምድ፣ አሁን ክለቦች በግላቸው ነው ተጫዋቾች ልምምድ እየሰሩ የሚገኙት። የቡድን ልምምድ መስራት የሚችሉበትንም እድል በክለቦቹ እርስ በርሳቸው ተስማምተው ነበረ። ነገር ግን ጣሊያን ውስጥ ባለው ሁኔታ አሁንም ከስምምነት አልደረሱም። የጣሊያን መንግስት በቡድን የሚሰሩ ልምምዶችን አሁንም አግዷል። ለተወሰነ ጊዜያትም ተጫዋቾች በግላቸው ልምምድ ማድረግ እንደሚጀምሩ ነው ወይም እያደረጉ እንደሚቀጥሉ ነው የሚጠበቀው። ክርስቲያኖ ሮናልዶ ከማዴራ ወደ ቱሪን ከተመለሰ በኋላ ያለፉትን 14 ቀናት በለይቶ ማቆያ ውስጥ ነበረ። ዛሬ ግን የግል ልምምዱን በዩቬንቱስ የመለማመጃ ሜዳ ኮንቲናዛ እንደሚጀምር እየተነገረ ነው የሚገኘው። ስለዚህ ክርስቲያኖ ሮናልዶም ዛሬ ወደ ልምምድ እንደሚመለስ ተነግሯል። የጣሊያን ክለቦችም በተመሳሳይ ተጫዋቾቻቸው በልምምድ ውስጥ እያለፉ እንደሆነ እየተነገረ ነው የሚገኘው። አሁንም ግን አንዳንድ ክለቦች ውስጥ ያሉ ተጫዋቾች በዚሁ በኮሮና ቫይረስ እየተጠቁ እንደሆነም እየሰማን ነው የምንገኘው። ሰሞኑን የፓርማ ሁለት ተጫዋቾች በኮሮና ቫይረስ መያዛቸውን ስንሰማ ነበርታል። ማይክል ኤሲየን ቼልሲን ከመቀላቀሉ አስቀድሞ ወደ ሊቨርፑል ሊያመራ ተስማምቶ እንደነበረ ነው የተናገረው። እንደሚታወቀው ኤሲየን በፈረንሳይ ሊግ ለባስቲያ ጨዋታ ወይም ደግሞ ለባስቲያ ሲጫወት እንደነበር ይታወቃል። ከባስቲያ ነው ወደ ሊዮን የሄደው በ2003። በባስቲያ እያለ ከፓሪስ ሴን ዠርመ፣ ሊቨርፑል፣ ማርሴና ኦሎምፒክ ሊዮን ጥያቄ ቀርቦልኝ ነበር። የሊቨርፑል የያኔው አሰልጣኝ ጄራርድ ሁዬ ነበር። ከሳቸውም ጋር ተነጋግረን ነበር። እንደውም ወደ ሊቨርፑል የልምምድ ሜዳ ሚልውድ ጭምር ተጉዤ ነበረ። ያንንም ጎብኝቼ ነበር። ከክለቡም ተወካዮች ጋር ተነጋግሬ ነበረ። በዛ ሰዓት ግን የፈረንሳዩ ክለብ ባስቲያ እሱ ለመልቀቅ ፈቃደኛ ስላልነበር ዝውውሩ ሳይሳካ እንደቀረ ነው የተናገረው። እንደውም በዛ ዓመት በባስቲያ ቆይቶ ከዛ በሚቀጥለው ዓመት በ2003 ከክለቡ ጋር እንደተለያየ ተናግሯል። በርካታ ክለቦች ፈላጊ ነበሩ። አንደኛው ሊቨርፑል ነበር። ነገር ግን በዛ ዓመት ባስቲያኔን ለመሸጥ ፍላጎት ስላልነበረው ብቻ በክለቡ ቆይቻለሁ። በ2003 ግን ወደ ኦሎምፒክ ሊዮን አምርቻለሁ የሚል አስተያየቱን ሰጥቷል። በ2003 በ2005 አሰልጣኝ ዦዜ ሞሪኖ በ24 ሚሊዮን ፓውንድ ማይክል ኤሲየንን አስፈርመውት እንደነበር የሚታወቅ ነው። ከቼልሲ ጋር ሶስት የሊግ ዋንጫዎችን ማሳካት ችሏል። ከዛ በተጨማሪ ሌሎች የጥሎ ማለፍ ዋንጫዎችንም ማሳካቱ የሚታወቅ ነው። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ የ8 ዓመት ታዳጊን ወደ አካዳሚው መቀላቀሉ ነው የተሰማው። ማርስደን ኡሜቡዋኒ ይባላል። በዜግነትም በትውልድም ናይጄሪያዊ ተጫዋች ነው። በፍሌቸር ሞስ ነው ያደገው ወይም ደግሞ ፍሌቸር ሞስ ማለት ከዚህ አስቀድሞ በማንቸስተር ዩናይትድ ስኬታማ የነበሩ ተጫዋቾች አሁንም በክለቡ የሚገኙ ተጫዋቾች ያደጉበት ክለብ ነው ማለት ይቻላል። የማርከስ ራሽፎርድ፣ ጄሴ ሊንጋርድ፣ ዌስ ብራውን እንደዚሁም ዳኒ ዌልቤክ በዚህ በፍሌቸር ሞስ በተባለው ክለብ ቆይታ አድርገው ከዛ የማንቸስተር ዩናይትድን አካዳሚ ተቀላቅለው ነው አሁን በአውሮፓ ስመ ገናና ከሆኑ ተጫዋቾች እንደ አንደኞቹ የሚቆጠሩት። ዌስ ብራውን እንደሚታወቀው በማንቸስተር ዩናይትድ ስኬታማ ከነበሩ ተጫዋቾች አንደኛው እንደነበረ ይታወቃል። ይህ ኡሜቡዋኔ የተባለው ተጫዋች አጨዋወቱ ልክ እንደ ፖግባ ነው ተብሏል። እድሜው 8 ነው እንዳነሳሁት፣ አዲሱ ፖግባ ሊሆን ይችላል የሚል ስምም እያገኘ ነው የሚገኘው ከአሁኑ በማንቸስተር ዩናይትድ። ከዚህ በኋላ በሚኖሩ ጊዜያቶች ምን አይነት እንቅስቃሴ ይኖረዋል የሚለው ጉዳይ ይጠበቃል። ማውሪሲዮ ፖቼቲኖ ከቶተንሃም ጋር እንደሚታወቀው ባለፈው ታህሳስ ወር 2019 ተለያይቶ እንደነበር የሚታወቅ ነው። በክለቡ እንግዲህ ስኬታማ እንደነበረ የሚታወቅ ነው። በአውሮፓ ቻምፒዮንስ ሊግ ክለቡን ተፎካካሪ አድርጎ እስከ ፍጻሜ ማድረስ ችሎ ነበር። በእንግሊዝ ፕሪሚየር ሊግ ለዋንጫ እንዲፎካከር ክለቡን ማድረግ ችሎ ነበር። ነገር ግን ከክለቡ ጋር ያለው እህል ውሃ ባለፈው ታህሳስ ወር ተቋጭቶ እንደነበረ የሚታወቅ ነው። አሁን ፖቼቲኖ እንደተሰማው ከሆነ ከቶተንሃም ጋር ያለው ውል ያው ተቋጭቷል። ነገር ግን ወደ የትኛውም ክለብ ቢሄድ ከሊጉ መጠናቀቅ አስቀድሞ ያ የሚሄድበት ክለብ ለቶተናም የውል ማፍረሻውን የመክፈል ግዴታ ነበረበት። አሁን ግን ሊጉ የሚጠናቀቅ ከሆነ የውል ማፍረሻውን የትኛውም ክለብ ሳይከፍል በነጻ አሰልጣኙን ማስፈረም እንደሚችል ተነግሯል። ይህ ማለት ደግሞ ፈላጊዎቹን እንደሚያነቃ እየተነገረ ነው የሚገኘው። ከዚህ አስቀድሞ በማንቸስተር ዩናይትድ ይፈለግ ነበረ። የአሰልጣኝ ኦሌ ጉናር ሶልሻየር ከፍ ዝቅ የሚል ብቃት፣ አንድ ጨዋታ አሸንፎ በሚቀጥለው ነጥብ መጣል፣ መሸነፍ፣ እንደዚህ አይነት መንገዶችን ሲመለከቱ የማንቸስተር ዩናይትድ ደጋፊዎች ይህንን አሰልጣኝ ይመኙታል። አሁን ደግሞ እየተሰማ እንዳለው ዜና ከሆነ በትልልቅ ወይም ደግሞ በትልቅ ባለሀብት ቁጥጥር ስር ሊገባ የተቃረበው ኒውካስል ዩናይትድ ፖቼቲኖን ወደ ክለቡ የማምጣት ፍላጎት እንዳለው እየተነገረ ነው የሚገኘው። ኤሲ ሚላንም እንደዚሁም ከስቴፋኖ ፒዮሊ ጋር ያለው ውል አይታወቅም። ስለዚህ ይህንን አሰልጣኝ ማግኘት የሚችል ከሆነ የመልቀቅ ፍላጎት ሊኖረው እንደሚችል እየተገለጸ ነው የሚገኘው። ከዚህ ውጪ የካይ ሃቨርትስን ጉዳይ ስንመለከት የቀድሞ የጀርመን ብሔራዊ ቡድን እንደዚሁም የባየር ሊቨርኩሰን ተጫዋች የነበረው የንስ ኖቪትኒ ካይ ሃቨርትስ አንድ ተጨማሪ ዓመት በባየር ሊቨርኩሰን መቆየት ቢችል የተሻለ ነው የሚል አስተያየቱን ሰጥቷል። ያም አይሆን ከሆነ ደግሞ ብዙ ለወጣት ተጫዋቾች እድገት የሚጨነቁ አሰልጣኝ ወዳሉበት ሉሲያን ፋብረ ቦሩሲያ ዶርትሙንድ ቢዘዋወር የተሻለ ነው የሚል አስተያየቱን ነው የሰጠው። እንደሚታወቀው ካይ ሃቨርትዝ በትልልቆቹ ክለቦች እንደሚፈለግ እየተመለከትን እንገኛለን። ባየር ሙኒክ ይፈልገዋል፣ ከእንግሊዝ ቼልሲ ይፈልገዋል። እንደዚሁም ከዛም በተጨማሪ ደግሞ ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነው። የ46 ዓመቱ የቀድሞ የጀርመን ብሔራዊ ቡድን ተጫዋች ግን በቋሚነት የሚጫወትበትን ክለብ መምረጥ አለበት ብሏል። እንደሚታወቀው ካይ ሃቨርትዝ በሊቨርፑልም ይፈለጋል። ወደ ሊቨርፑል ቢሄድ ፊት መስመር ላይ ያሉ ተጫዋቾችን እንደዚሁም በአማካኝ መስመር የሚገኙ ተጫዋቾችን አስቀምጦ በየሳምንቱ መጫወት ሊከብደው ይችላል። ወደ ቦሩሲያ ዶርትሙንድ ቢሄድ ግን የተሻለ የመሰለፍ እድል ያገኛል ብሏል። ያው እንደሚታወቀው በቦሩሲያ ዶርትሙንድ በርካታ ወጣት ተጫዋቾች ይገኛሉ። እነዛ ወጣት ተጫዋቾች እነ ጄደን ሳንቾ በትልቅ የአውሮፓ ክለቦች እንዲታደኑ ያደረገው በየሳምንቱ የመጫወቻ ጊዜ ያላቸው፣ ይህንንም እድል ካይ ሃቨርትዝ ሊያገኘው ይገባል የሚል ሀሳብ እየተሰጠ ነው የሚገኘው። ከዚህ ውጪ ከካይ ሃቨርትዝ ጋር በተያያዘ ባየር ሊቨርኩሰን 100 ሚሊዮን ዩሮ ከተጫዋቹ ማግኘት እንደሚፈልግ እየተነገረ ይገኛል። ጀርመናዊውን ለማስፈረም አሁንም ዩቬንቱስና ባርሴሎና ከሌሎቹ ክለቦች ጋር መፋጠጣቸው እየተነገረ ነው የሚገኘው። ከባርሴሎና ጋር በተያያዘ እንደዚሁ የላውታሮ ማርቲኔዝ ጉዳይ እየተነሳ ነው የሚገኘው። ላውታሮ ማርቲኔዝን አሁንም ከኢንተር ሚላን የማስፈረም ፍላጎቱ ከፍተኛ እንደሆነ እየተነገረ ይገኛል። ከዛም በተጨማሪ ሚራለም ፒያኒችንም ከዩቬንቱስ የማስፈረም ፍላጎቱ ከፍተኛ መሆኑ እየተነገረ ነው የሚገኘው። መሲ።
እናመሰግናለን በአካል ዳንኤል።